ስለ ሙሴ። ያን ጊዜም ሙሴ ተወለደ፣ በእግዚአብሔር ፊትም የተወደደ ሆነ። ለ3 ወርም በአባቱ ቤት አሳደጉት። በተጣለም ጊዜ የፈርዖን ልጅ አነሳችው፣ ልጅም ይሆናት ዘንድ አሳደገችው። ሙሴም የግብፅን ጥበብ ሁሉ ተማረ፣ በሚናገረውና በሚሠራውም ሁሉ ብርቱ ሆነ። 40 ዓመት ሲሞላውም ወንድሞቹን የእስራኤል ልጆች ሊጎበኛቸው በልቡ አሰበ። አንድ ግብፃዊም ዕብራዊውን ሲበድለው አገኘና ለዚያ ለተበደለው ረድቶ ግብፃዊውን ገደለው፣ በአሸዋም ቀበረው። እርሱም እግዚአብሔር በእጁ ድህነትን እንደሚያደርግላቸው የሚያስተውሉ መስሎት ነበር። እነርሱ ግን አላስተዋሉም። በማግስቱም ከመካከላቸው ሁለት ሰዎች እርስ በርሳቸው ሲጣሉ አገኘ። ሊያስታርቃቸውም ወዶ እናንተማ ወንድማማቾች ናችሁ፣ እርስ በርሳችሁ ለምን ትጣላላችሁ? አላቸው። ያውም ባልንጀራውን የሚበድለው ገፋው፣ እንዲህም አለው፦ አንተን በእኛ ላይ ዳኛና ፈራጅ አድርጎ ማን ሾመህ? ወይስ ትናንትና ግብፃዊውን እንደገደልኸው እኔንም ልትገለኝ ትሻለህን? ስለዚህም ነገር ሙሴ ኮብልሎ በምድያም ሀገር ስደተኛ ሆኖ ኖረ። በዚያም ሁለት ልጆችን ወለደ። 40 ዓመትም በተፈጸመ ጊዜ በበረሃ በደብረ ሲና የእግዚአብሔር መልአክ በቁጥቋጦ መካከል በእሳት ነበልባል ታየው። ሙሴም አይቶ ባየው ተደነቀ፣ ሊያስተውለውም ቀረበ። እግዚአብሔርም እንዲህ ብሎ ተናገረው፦ እኔ የአባቶችህ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብም አምላክ ነኝ። ሙሴም ተንቀጠቀጠ፣ መረዳትም አልቻለም። እግዚአብሔርም እንዲህ አለው፦ ጫማህን ከእግርህ አውልቅ፣ የቆምክባት ምድር የተቀደሰች ናትና። በግብፅ ያሉትን የወገኖቼን መከራ ማየትን አይቻለሁ፣ ጩኸታቸውንም ሰምቻለሁ፣ ላድናቸውም ወርጃለሁ። አሁንም ና ወደ ግብፅ ሀገር ልላክህ። ሙሴ ወደ ግብፅ ስለመላኩ በእኛ ላይ አለቃና ፈራጅ ማን አድርጎሃል? ብለው የካዱትን ያን ሙሴ በቁጥቋጦ መካከል በታየው በመልአኩ እጅ እርሱን መልእክተኛና አዳኝ አድርጎ እግዚአብሔር ላከው። እርሱም 40 ዘመን በግብፅ ሀገርና በኤርትራ ባሕር በበረሃም ተአምራትንና ድንቅ ሥራን እየሠራ አወጣቸው። ለእስራኤልም ልጆች እግዚአብሔር ከወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳላችኋልና እርሱን ስሙት ያላቸው ይህ ሙሴ ነው። በምድረ በዳ በማኅበሩ መካከል የነበረ እርሱ ነው። በደብረ ሲና ካነጋገረው መልአክና ከአባቶቻችንም ጋር ለእኛ ሊሰጠን የሕይወትን ቃል የተቀበለ እርሱ ነው። አባቶቻችን ለእርሱ መታዘዝን እምቢ አሉ፣ ከዱትም፣ ልባቸውንም ወደ ግብፅ ሀገር መለሱ። አሮንም በፊት በፊታችን የሚሄዱ አማልክትን ሥራልን፣ ያ ከምድረ ግብፅ ያወጣን ሙሴ የሆነውን አናውቅምና አሉት። ያን ጊዜም የጥጃ ምስል ሠሩ፣ ለጣዖቱም መሥዋዕት አቀረቡ። በእጃቸው ሥራም ደስ አላቸው። እግዚአብሔርም ተለያቸው፣ የሰማይ ጭፍራን ያመልኩም ዘንድ ተዋቸው። የነቢያት መጽሐፍ እንዲህ እንዳለ፣ እናንተ የእስራኤል ወገኖች ሆይ በውኑ በምድረ በዳ ሳላችሁ 40 ዓመት ያቀረባችሁልኝ ቁርባንና መሥዋዕት አለን? ነገር ግን የሞሎህን ድንኳን አነሳችሁ፣ ሬፋን የሚባለውንም ኮከብ አመለካችሁ፣ ትሰግዱላቸውም ዘንድ ምስሎቻቸውን አበጃችሁ። እኔም ወደ ባቢሎን እንድትማረኩ አደረግኳችሁ። ሙሴን ተናግሮ እንዳዘዘው ባሳየው ምሳሌ የሠራት የምስክር ድንኳን በአባቶቻችን ዘንድ በምድረ በዳ ነበረች። ኢያሱና አባቶቻችንም በተራ ተቀብለው እግዚአብሔር ከአባቶቻችን ፊት አስወጥቶ ወደ ሰደዳቸው ወደ አሕዛብ ሀገር ከእነርሱ ጋር አገቧት። እስከ ዳዊት ዘመንም ነበረች። ዳዊትም በእግዚአብሔር ፊት ባለሟልነትን አግኝቶ ለያዕቆብ አምላክ ማደሪያ ያገኝ ዘንድ ለመነ። ሰለሞን ግን ቤትን ሠራለት። ነገር ግን ልዑል የሰው ልጅ በሠራው ቤት የሚኖር አይደለም። ነቢይ እንዲህ ብሎአልና፣ እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ምን አይነት ቤት ትሠሩልኛላችሁ? የማርፍበት ቦታስ ምን አይነት ቦታ ነው? ይህን ሁሉ እጆቼ የሠሩት አይደለምን? አትሮኖስ ቅዱሳት መጻሕፍትን በድምፅ ያንብቡ።